ኪሚዮን የ24 ዓመት ወጣት ስትሆን የካርቶንና የአኒሜሽን ኮሚክ መጽሐፎችን ትጽፋለች። በአብዛኛውም ከ romantic ይልቅ የ action ታሪክ ያላቸውን መጽሐፎች ማሳተም የለመደች ሲሆን ካለቃዋ ሚንግ ጋርም በዚህ ምክንያት በተደጋጋሚ ትጣላለች። እናም አሁን ላይ አጓጊ የፍቅር ታሪክን እንድትፈጥር የመጨረሻ ማስጠንቀቂያ ይሰጣታል። ከዚህ ቀደም የዚህን ያህል የሚያሳብድ ፍቅር ይዟት ስለማያውቅ የፍቅርን ትርጉም ያን ያህል የማታውቀው ኪኒዮን እንዲረዳት የተለያዩ የፍቅር ታሪክ ያላቸውን መጽሐፎች ይዛ እነሱን በማንበብ ትንሽ እንኳን ትምህርት ለማግኘት ትሞክራለች። መናፈሻ አካባቢም ቁጭ ብላ ለመጽሐፏ የሚረዳትን ስዕሎች እየሳለች እያለ ኪባኦ የሚል ስያሜ የተሰጠው ውሻ ወደ እሷ ጋር ሲመጣና እየበላቸው የነበረው ምግብ ላይ ሲያፈጥ ገመዱን ይዛ እሱን መመገብ ትጀምራለች። ነገር ግን ውሻው ወዲያውኑ ገመዱን እንደያዘችው እየሮጠና እሷንም እየጎተታት ጉዞውን ይጀምራል። እሷም ለማስቆም ስትሞክር ውሻውም ወደ ባለቤቱ ጋር እየጎተተ ሲወስዳት ለሰከንዶች ያክል ከተጓዙ በኋላ ባህር ዳርቻው ጋር ቆሞ ወደ ነበረው ባለቤቱ ያንሺን ጋር ይወስዳታል። ያንሺንም ቆንጆ ስለነበር ኪኒዮን ገና ስትመለከተው እሱ ላይ ፈዛ ስትቀርና ቅድም አለቃዋ ስለ ፍቅር ታሪክ አንዳንድ ነገሮችን ስትነግራት የሰው ልጅ ፍቅር እየያዘው ሲመጣ የልብ ምቱ እንደሚጨምር ነግራት ስለነበር አሁን ላይ እየተፈጠረ ያለውን ክስተት ከዛ ጋር ማመሳሰል ትጀምራለች። ያንሺንም የውሻውን ገመድ ሊቀበላት እጁን ሲዘረጋ እሷም በመደነባበር ስሜት ውስጥ ሆና ሰላም ስትለው በማፈር ስሜት ውስጥም ሆና በእሷና በውሻው መካከል ስለተፈጠረው ነገር እየነገረችው ከእሱ ጋር ያላትን ቀረቤታ ለመጨመር ብትሞክርም ኩራተኛው ኬንዮን ግን ውሻው ለበላባት ምግብ አዲስ እንደሚገዛላት ነበር የነገራት። አውቆ በሚመስልም ሁኔታ ውሻው በድጋሚ መሮጥ ሲጀምርና ዮንሺን የውሻውን ገመድ ይዞ ስለነበር ሲጎትተው ሳያስበው ከኪኒዮን ጋር ተያይዘው ወደ መሬት ላይ እንዲወድቁ፣ ይሄም አልበቃ ብሎት ውሻው እየተላፋ ላያቸው ላይ ሲወጣ ሳይፈልጉም ቢሆን እንዲሳሳሙና በሁለቱ መካከል አሳፋሪ ክስተት እንዲፈጠር ውሻው ምክንያት ይሆናል። በፍጥነትም ሁለቱም ከመሬቱ ላይ ሲነሱ ኪኒዮን እንዴትም ራሷን አደፋፍራ ስልክ ቁጥሩን እንዲሰጣት እየጠየቀችው እያለ አለቃዋ ደውላላት በቻለችው ፍጥነት ወደ ስራ ቦታዋ እንድትመጣ ትነግራታለች። በዚህም ምክንያት ለዮንሺን እዚሁ እንዲጠብቃትና እንደምትመለስ ነግራው እየሮጠች ወደ ስራ ቦታዋ አመራች። ዮንሺን በልጅቷ ምስኪንነትና ግልጽነት ተገርሞ ትመጣለች በሚል ተስፋ ከግማሽ ሰዓት በላይ ቁጭ ብሎ ጠበቃት። ሆኖም በተመሳሳይ መልኩ እሱም ተደውሎለት እንዲመጣ ስለተነገረው በቁራጭ ወረቀት ላይ ስልክ ቁጥሩን በመጻፍ የተቀመጠበት ወንበር ላይ ለጥፈውና ከውሻው ጋር ጉዞውን ይጀምራል። በሚያሳዝን ሁኔታ ግን በንፋስ አማካኝነት ወረቀቱ ከተለጠፈበት ወንበር ላይ ይነሳል። ኪኒዮን ደግሞ ሰው እየጠበቃት መሆኑን ጭራሹን ረስታ ዛሬ በእሷና በዮንሺን መካከል ስለተፈጠረው ነገር አለቃዋ ላዘዛት የፍቅር ታሪክ መነሻ ሀሳብ ሆኗት እሱ ላይ ትኩረቷን አድርጋ በመስራት ለአለቃዋ ታሳያታለች። አለቃዋም በውሻው አማካኝነት ስለተፈጠረው ስለዚህ የፍቅር ታሪክ ከተመለከተች በኋላ ከመጠን በላይ ተመችቷት ታሪኩን በቻለችው ፍጥነት እስከ ፍጻሜው ድረስ እንድታደርሰው ትነግራታለች። ይህም ክስተት ያንሺን እዛ እየጠበቃት እንደሆነ እንድታስታውስ ያደርጋትና በቻለችው ፍጥነት ወደ ባህር ዳርቻው አካባቢ ብትሄድም ሰዓታቶች አልፈው ቀኑም ወደ ምሽትነት ተቀይሮ ስለነበር በቦታው ላይ ልታገኘው አልቻለችም። ያንሺን በሀገሪቷ ውስጥ ታዋቂነትን ያተረፈ አርክቴክት ሲሆን በትርፍ ሰዓቱም ዩኒቨርሲቲ ውስጥ በመምህርነት ያገለግላል። ከጓደኛውና ከስራ አጋሩ ሺን ጋርም ይህንን ስራ በጋራ የሚሰሩ ሲሆን አያቱ አሁን ላይ ፍቅረኛ እንዲይዝና ወደ ትዳር ዓለም በፍጥነት እንዲገባ እየጨቀጨቀው ይገኛል። ሆኖም እስከ ዛሬ ፍቅረኛ እንኳን ኖሮ ስለማያውቅ ጓደኛው ሺን የ blind date ቀጠሮ እንዳዘጋጀለትና ወደዛ በመሄድ ፍቅረኛ ለመያዝ እንዲሞክር ያበረታተዋል። በሌላ በኩል ኬንዮን ደግሞ ከሁለቱ ጓደኞቿ ጋር ተገናኝታ እየጠጡና ዘና እያሉ ስለ ወንዶች ጉዳይ መነጋገር ይጀምሩና ከሁለቱ ጓደኞቿ መካከል አንደኛዋ እሷ ዩኒቨርሲቲ ውስጥ ስለሚገኝ አንድ ጢባራም መምህር ማውራት ትጀምርና መምህሩ ዮንሺን ሆኖ ይገኛል። እናም በአመቱ ውስጥ ለ3 ወራቶች ብቻ በዩኒቨርሲቲ ውስጥ እንደሚያስተምር፣ የሁሉንም ተማሪ ID ቁጥር እንጂ በስማቸው እንደማያውቃቸው፣ የትምህርት ቤቱ ሴት ተማሪዎችም ሊያብዱለት እንደሚደርሱ ትናገራለች። ዮንሺ ግን ጓደኛዋ ከምትነግራት ነገር ይልቅ ሀሳቧ በሙሉ ዛሬ ባህር ዳርቻው ጋር ያገኘችው ሰው ላይ ሆኖ ወደ ቤቷ ከተመለሰች በኋላ ስለ ቁመናው፣ መልኩን እንዲሁም የውሻውን ስም ሳይቀር በማህበራዊ ሚዲያዎች ላይ ስትለቅና እንደዚህ አይነት ሰው የሚያውቁ ከሆነ እንዲያሳውቋት ትናገራለች። ወዲያውኑም በዩኒቨርሲቲ ውስጥ እንደዚህ አይነትን ሰው ተመልክተው እንደነበር በ comment section ኑ ላይ ያስቀምጡላታል። እሷም በቀጣዩ ቀን ላይ ወደ ዩኒቨርሲቲው ስትሄድና በድብቅ ፎቶ እያነሳች የነበረችን ሴት አግኝታት ስሙን ባታውቀውም ስለ ሰውየው አቋም እንዲሁም አንዳንድ ነገሮችን ነግራት ተመልክታው እንደሆነ ትጠይቃታለች። ልጅቷም ተደብቃ ሺዮንን ፎቶ እያነሳችው ስለነበር ማንን እየፈለገች እንደሆነ ገብቷታል። እናም ፎቶዎችን የምታነሳው ለሚያደንቁትና ለሚወዱት ሴት ተማሪዎች ሲሆን ፎቶዎቹን ሽጣላቸው በምትኩ ደግሞ ገንዘብን ትቀበላለች። እናም አሁን ላይ ፎቶውን ለመግዛት እንደመጣች ስትጠይቃትና ኪኒዮንን በመዋሸት ፍቅረኛው እንደሆነች ስትናገር የዩኒቨርሲቲው ጥበቃዎች ወደ እነሱ ጋር እየመጡ ስለነበር የ architectural course ወደሚሰጥበት ክፍል እንድትገባና የመጀመሪያው ወንበር ላይ ቁጭ ብላ እንድትጠብቅ ነግራት ከጥበቃዎቹ ለማምለጥና ማስረጃ እንዳይገኝባት የካሜራውን memory በድብቅ ቦርሷ ውስጥ ትከትባታለች። ከደቂቃዎችም በኋላ ኪኒዮን ወደ መማሪያ ክፍሉ ገባች። እንዳለቻትም የመጀመሪያው ወንበር ላይ ቁጭ ብላ እየጠበቀችው እያለ ኪኒዮን ለማስተማር ወደ ክፍሉ ይገባል። እጇንም እያንቀሳቀሰች ሰላም ልትለው ብትሞክርም እሱ ግን በኩራት ተሞልቶ check ም አላደረጋትም ነበር። ይልቁንስ በየዓመቱ እንደሚያደርገው አዳዲስ ተማሪዎች ወደ ዩኒቨርሲቲው ሲመጡ በሚስጥራዊ መልኩ የተቆለፈውን ሳጥን እንዲከፍቱ challenge ያዘጋጃል። እናም ይህንን ሳጥን የከፈተው ሰው የትኛውንም የፈለገውን ነገር እሱን መጠየቅ ይችላል። እናም አሁን ላይም ብዙ ተማሪዎች ቢሞክሩትም ሊሳካላቸው አልቻለም። ኪኒዮን ግን አባቷ አርክቴክት ስለነበርና ወደ ቤቷ ብዙ የተቆለፉ ሳጥኖችን በማምጣት እንድትከፍተው ያደርጋት ስለነበር አሁን ላይ ይህንን ሳጥን መክፈት ለሷ በጣም ቀላል ነገር ሆኖ ተገኝቷል። ዮሺንም በሁኔታው በመገረምና ቃል በገባላቸው መሰረት ወደ ቢሮ እንድትመጣ ይነግራታል። እሷም ቦርሳ ውስጥ የነበረውን memory card ታስተውልና የማን እንደሆነ ግራ ገብቷት ይዛው እየተመለከተችው እያለ ተቀብሏት ከኮምፒውተሩ ጋር ሲያገናኘው በውስጡ በተለያዩ ጊዜያት የተነሱ የእሱ ፎቶዎች ነበሩ። በመደናገጥ ስሜት ውስጥም ሆና memory ው የእሷ እንዳልሆነ ፎቶዎቹንም ያነሳችው እሷ አለመሆኗን ስትነግረው ከፎቶዎቹ በላይ ያስገረመው ሳጥኑን መክፈቷ ስለነበር እንዴት ልትከፍተው እንደቻለች ይጠይቃታል። እሷም ስለ አባቷ ጉዳይና ከልጅነቷ ጀምሮ እንደዚህ አይነት ሳጥኖችን ስትከፍት እንዳደገች ትነግረዋለች። ምን ማግኘት እንደምትፈልግም ሲጠይቃት አስተማሪ ስለሆነ የእሱ ረዳት መሆን እንደምትፈልግ ትነግረዋለች። አንድም እንደዚህ ልትለው የቻለችው የጀመረችውን የፍቅር ታሪክ የያዘ መጽሐፍ ከእሱ ጋር ቀረቤታን በመፍጠር አዳዲስ ሀሳቦችን እየፈጠረች ልትጨርሰው ስላሰበች ነበር። እሱም በሀሳቧ እንደሚስማማ ነገር ግን በአንድ ሳምንት ውስጥ ስሟን በአይምሮ ውስጥ እንዲቆይና እንዲያስታውሰው ማድረግ እንዳለባት ይነግራታል። ምንም ያክል ስራው ለእሷ ቀላል ሆኖ ቢታያትም እሱ ግን ጭራሽ ሆኖ የልብ ጓደኛውን ስም እንኳን በቅጡ አያስታውሰውም ነበር። ወደ ቤቷም ከተመለሰች በኋላ ዛሬ የተፈጠረውን ክስተት ሳይቀር በፍቅር ታሪኩ ላይ መዝግባ ለአለቋ ታሳያታለች። በቀጣዩም ቀን ላይ የመጀመሪያ የስራ ቀኗ ይሆናል። ከኋላ ኋላው እየተከተለች የረዳትነት ስራዋን ጀምራ ምንም ያክል ስሟን እንዲያስታውሰው ብትሞክርም እሱ ግን በ ID ቁጥሯ ነበር የሚጠራት። እንዲሁም ትላንትና ፎቶ ስታነሳው የነበረችዋ ሴት አሁንም በድብቅ ፎቶ ስታነሳው ይመለከትና አውቆ ከኪኒዮን ጋር በመቀራረብ ፎቶ የምታነሷ ሴት ተጨማሪ መረጃዎችን እንድታገኝና ሴት አድናቂዎቹ በእሱ ላይ ተስፋ እንዲቆርጡ ለማድረግ ይሞክራል። ከደቂቃዎችም በኋላ በሰዎቹ አማካኝነት ፎቶ የምታነሳዋ ሴት ተይዛ ትመጣለች። ሆኖም ልጅቷ ተራ የ photographer ሰራተኛ ሳትሆን ጂኪዮን የተባለች የአጎቱ ልጅ መሆኗን እንረዳለን። ትላንትና የካሜራውን memory ም በኪሚዮን ቦርሳ ውስጥ የከተተችው እሷ መሆኗ ስለገባው ይቅርታ እንድትጠይቃት ያዛታል። በኋላ ላይም ወደ ማስተማሪያ ክፍሉ ሲገባ የማስተማሪያው ጠረጴዛ ስር ኪኒዮን ተደብቃና በወረቀቱ ላይ የራሷን ስም ደጋግማ በመጻፍና ወደ ተለያዩ ቋንቋዎች ተርጉማ እንዳይረሳው ልታስታውሰው ትሞክራለች። እሱም ልክ እንደሷ መሬቱ ላይ ቁጭ በማለት ሳታስበው ሲስማት ኪኒዮን ከተኛችበት ቦታ ይህንን ህልም አይታ ትነቃለች። በህልሟ እንደተመለከተችውም እቃዎቹን ወደሚያስቀምጥበት ጠረጴዛ ስር ስትገባና ስሟን የጻፈችበትን ወረቀት ልታሳየው ብትሞክርም ከህልሟ በተቃራኒ መልኩ ከተማሪዎቹ ፊት ለፊት ከጠረጴዛው ስር እንድትወጣ ተናግሮ ያስወጣታል። ኪኒዮንም በዚህ ተራ ነገር ተስፋ ከመቁረጥ ይልቅ የራሷ ቲሸርት ላይ ስሟን በማሳተም ኮምፒውተሩ ላይ ፎቶዋንና ስሟን wallpaper ኡ በማድረግ እንዲሁም በተለያዩ መንገዶች ስሟን ልታስታውሰው ብትሞክርም እሱ ግን ሊይዝላት አልቻለም። እንዲሁም በቀጣዩ ቀን ላይ በራሱ company ውስጥ ስራ ስለበዛበት ለሳምንት ያክል ወደ ዩኒቨርሲቲው እንደማይመጣ ይነገራታል። በዚህም ምክንያት ለሳምንት ያክል የምትሰራውን ብዙ assignment ኦች አስቀምጦላት ስለሄደ ረዳቱ በመሆኗ እየታገለችም ቢሆን ስራዎቹን አንድ በአንድ ትሸፍንለታለች። እሱም ከሳምንት በኋላ ወደ ስራው ሲመለስ ዩኒቨርሲቲ ውስጥ የሚያውቃቸው ሰዎች በሙሉ የኪኒዮንን ስም እየጠሩ እሱ ሳይኖር በታታሪነት ስለሰራችው ስራ ተገርሞ ይነግሩታል። እሱ ግን ምንም ሳያዝንላት ጭራሹኑ በዝናብ ሲቀጥራትና የሰራችው ነገር ልክ አለመሆኑን ተናግሮ የ F ደረጃ ውጤትን ይሰጣታል። ወዲያውኑ ካጠገባቸው እያለፈ የነበረ መኪና አስፓልቱ ላይ የነበረውን የዝናቡን ውሃ እላያቸው ላይ ሲረጭባቸውና ሁለቱም ስለበሰበሱ ወደ ቤቱ ይዟት ይሄዳል። እሷም ባለፈው ሳምንት ውስጥ ስሟን እንዳረሳው ተስፋ በማድረግ ማስታወሱን ለማረጋገጥ ብትሞክርም ምንም ያክል ስሟን ቢያውቀውም እሱ ግን እንዳላወቀ ያስመስላል። ለምን ተስፋ እንደማትቆርጥና ከሱ የምር ምን እንደፈለገች ሲጠይቃት መጀመሪያ ከተገናኙበት ጊዜ ጀምሮ እንደተመቻትና ከእሱ ጋር መቀራረብ እንደምትፈልግ ፍርጥርጥ አድርጋ ትነግረዋለች። ወዲያውኑም የያንሺን አያት ወዳሉበት ክፍል ሲገባና ሳያስቡትም ቢሆን የፈጠሩትን በሁለቱ መካከል ያለውን ቀረቤታ ሲመለከት ያንሺንም ከዚህ ቀደም በተደጋጋሚ ሚስት እንዲያገባ እየጨቀጨቀው ስለነበር ከአያቱ ጭቅጭቅ ለመላቀቅ ሲል ፍቅረኛዬ ናት በማለት ያስተዋውቀዋል። አያቱ ግን እንዳላመነውና የልጅቷን ስም በመናገር እንዲያረጋግጥለት ይጠይቀዋል። ያንሺንም ስሟ ኪኒዮን ነው በማለት ሲናገር ይህም አጋጣሚ ስሟን እንዳረሳው ስላረጋገጠላት በአንድ ጊዜ በደስታ ስትሞላና ለአያቱ የልጅ ልጁን እንደምትንከባከብለት ትነግረዋለች። በስራ ቦታዋም ቢሆን የጀመረችውን የፍቅር ታሪክ በማጠናቀቅ በአለቋ ተወዳጅነትን ለማትረፍና ከእሱ ጋርም ቢሆን መጀመሪያ ከተመለከተችው ጊዜ ጀምሮ ተመችቷት ስለነበር ቀረቤቷን በመጨመር በአንድ ድንጋይ ሁለት ወፍን ለመምታት አቅዳለች። ስለሚያጋጥማትም ነገር ወደ ቤቷ እንደገባች በገንዘብ share እያደረገ አብሯት ከሚኖረው ኪጄንግ ጋር ሁሌም የምታማክረውና የሚነጋገሩ ሲሆን አሁን ላይም የመጽሐፉ ታሪክ እንዲያምርም ሆነ ከእሱ ጋር ያላትን ቀረቤታ ለመጨመር ምን ማድረግ እንዳለባት ስታማክረው አለባበሷንና style ሏን እንድትቀይር መክሯታል። በዚህም ምክንያት ያምርብኛል ብላ ያሰበችውን ልብስ ለብሳ በቀጣዩ ቀን ላይ ወደ ዩኒቨርሲቲው ያመራች ሲሆን ከእቅዷ በተቃራኒው እሱ check ሳያደርጋት ሲቀርና ጭራሹኑ የዚህ ዩኒቨርሲቲ ተማሪ አለመሆኗን እሱን ተከትላም እንደገባች ሊያውቅባት ችሏል። እንደታወቀባትም ስለገባት የመታወቂያ ባጇንና አንዳንድ የስራ ፋይል የያዙ ፍላሾችንም ቢሮ ውስጥ አስቀምጣለት ወደ ቤቷ ያመራች ሲሆን አለቃዋም ሳትቀር ደውላላት እየጻፈችው ያለው መጽሐፍ ለውድድር እንዲቀርብ ቢያንስ ተጨማሪ 3 ምዕራፎችን ጨምራበት በፍጥነት ማቅረብ እንዳለባት ነግራታለች። በዚህም ምክንያት በከባድ ዝናብ እየደበደበች እቤቷ ትደርስና በራሷ ታሪኮችን እየፈጠረች በዘነበባት ዝናብ አማካኝነት ምንም ያክል በጉንፋን በሽታ ብትታመምም ለሰዓታቶች ያክል ግን ህመሟን ተቋቁማ ታሪኩን ለመጨረስ እየሞከረች ይገኛል። የጀመረችውን ሶስቱን ምዕራፍ አጠናቃ በቀጣዩ ቀን ላይ ታሪኩን ማስረከብ ግዴታዋ ሲሆን እሷም ምሽቱን እረፍት አድርጋ በቀጣዩ ቀን ላይ ለመቀጠል ብትሞክርም ፕሮፌሰሩ ግን ደውሎላት እሷ ጋር ያለውንና ሌላኛውን flash በፍጥነት እንድታመጣ ይነግራታል። በዚህም ምክንያት የጀመረችውን ሳትጨርስ ወደ እሱ ጋር ስታመራና ገና ፍላሹን እንደሰጠችው በእንቅልፍ እጦትና በጉንፋን ህመሙ አማካኝነት ራሷን ስታ ትወድቃለች። ከደቂቃዎች በኋላ ስትነቃም ሆስፒታል ውስጥ ራሷን ያገኘች ሲሆን እሱ እንኳን አስቸኳይና አስፈላጊ የነበረውን ስራውን አቋርጦ ሆስፒታል ውስጥ እስክትነቃ እየጠበቃት ነበር። እሱም በተመለከተችው ቁጥር የምትደናበርና የልብ ምቷ መምታቱን የሚጨምር ሲሆን ከሆስፒታል ወጥተው በባስ እየተጓዙ ያለ እንኳን በድንገት ወጥቼ ካለው በማለት ብትነግረውም ጢባራም ስለሆነ ንቆና ትቷት ከመኪናው ሊወርድ ችሏል። አለቃዋንም ይቅርታ ለመጠየቅ ወደ ቢሮ ስታመራ ባልጠበቀችው መልኩ አብሯት የሚኖረው ኪጂያንግ በእሷ ቦታ ሰርቶና ሶስቱን ምዕራፎች አጠናቆ ወደ ቢሮ አስገብቶላት ነበር። ይህም ክስተት ከስሯ እንዳትባረርና ለውድድሩ እንድትመረጥ የረዳት ሲሆን ከምንም ነገር በላይ ያስደሰታት ነገር ደግሞ ፕሮፌሰሩ በድብቅ የ business card ኡን ኪሷ ውስጥ እንዳስቀምጠው ስትመለከት ነው። ከአንዳንድም ወደ ቢሮ ያመራች ሲሆን አንድ document ን ወደ ቤቱ እንድታደርስለት ይነገራትና ደስተኛ ሆና ወደዛ ስታመራ ጓደኛው ሺንን ታገኘዋለች። ካሁን በኋላ እዚህ ቤት ውስጥ የፕሮፌሰሩ ረዳት በመሆን እንደምትሰራ የተነገራት ሲሆን ማለፍ የማትችላቸው የተቀመጡላት ሕግና ደንቦችም አሉ። የመጀመሪያው እየሰራ እያለ እሱን መረበሽ እንደማትችል፣ ሁለተኛው የተከለከለችውና ያልተፈቀደላት ክፍል ውስጥ መግባት እንደማትችል፣ በቻለችው አቅም ችግር መፍጠር እንደሌለባትም ተነግሯታል። እቤቷም እንደተመለሰች ኪጂያንግን ላደረገላት ነገር ያመሰገነችው ሲሆን ከንግግራቸው እንደምንረዳው ገና በቅርቡ እዚህ ቤት ውስጥ አብሯት መኖር እንደጀመረ ስለ ማንነቱ በቅጡ ሳይነግራት ብዙ የደበቃት ሚስጥሮች እንዳሉ እንረዳለን። በቀጣዩም ቀን ላይ የፕሮፌሰሩ የግል ረዳት ሆና ከአዲስ ስራዋን ጀምራለች። ገና በመጀመሪያ የስራ ቀኗም የቤቱን ቁልፍ ሰጥቷት ወደ ስራ ቦታው ሲያመራ እንዳትገባ የተከለከለችበት ክፍል ውስጥ ስልክ ሲጠራ ትሰማና አስቀድማ ያጎቱ ልጅ ከዛ ክፍል ውስጥ አንድ የስልክ ጥሪን ለአመታቶች እየጠበቀ እንደነበር ነግራ ስለነበር ክፍሉ ውስጥ ገብታ ስልኩን ብታነሳውም ደዋዩ ግን ድምፅ ሊያሰማ አልቻለም። ፕሮፌሰሩም ተመልሶ መጥቶ እጅ ከፍንጅ የያዛት ሲሆን በፍጥነት ከክፍሉ እንድትወጣ ሲያደርጋትና እሷም ወደ ቤቷ ተመልሳ ሄዳ ካሁን በኋላ ከስራዋ እንደተባረረች ማሰብ ብትጀምርም ባልጠበቀችው መልኩ በቀጣዩ ቀን ላይ ተደውሎላት ወደ ስራዋ እንድትመጣ ይነገራታል። እሷም ወደ ቤቱ ስታመራ በጉንፋን በሽታ ታሞና እራሱን ሊስት ደርሶ በሰመመን ስሜት ውስጥ ስለነበር ልክ እንደሰከረ ሰው ፊቷን በእጁ እየነካ በድጋሚ ስህተትሽን እንዳትደግሚው ይላታል። እሷም እስኪያገግም ድረስ ቀኑን ሙሉ እየተንከባከበችው ስታሳልፍና በቀጣዩ ቀን ላይ ሳይቀር በስራ ጉዳይ ወደ ነበረው አንድ ፕሮግራም አብራው ስታመራ በአጋጣሚ ግን ትናንትና መድኃኒቶችን ስትሰጠው በድንገት ከእንቅልፍ መድኃኒቱ ጋር ተቀላቅሎበት ስለነበር ዝግጅቱ ቦታ ላይ እንቅልፉን መቋቋም ከብዶት ጉልበቷ ላይ ጋደም ሊልም ችሏል። በዝግጅቱ ላይ ከነበረችዋና ሚስሉ ከተባለችዋ ታዋቂዋ ሴት ጋር ለመገናኘትም ኪጂያንግ ሳይቀር በቦታው ላይ የተገኘ ሲሆን በድንገት ንግግሮችን እያደረገች እያለ አጭበርባሪና ውሸታም ነች በማለት ስሟን አቆሽሾ ከጥበቆቹ ለማምለጥ መሯሯጥ ይጀምራል። ከፕሮፌሰሩ ጋርም ሳይቀር በዚሁ አጋጣሚ ሊገናኝ ችሏል። ኪሚዮንና ታዋቂዋ ሚስ ልዩም ቢሆኑ ገና ሲተያዩ የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱንና የ high school ጓደኛሞች ሆነው በመተጋገዝ ሁለቱም የኮሚክ መጽሐፍን ይጽፉ እንደነበር፣ በሚያሳዝን ሁኔታ ግን አንድ ቀን ላይ የእሷን ስራ የራሷ አስመስላ ታሳትምባትና አጭበርብራ የዝና ዓለምን ልትቀላቀል ችላለች። ፕሮፌሰሩና ኪጂያንግም ቢሆኑ ተቀምጠው መነጋገር ጀምረው ከንግግራቸው እንደምንረዳው ሁለቱም ወንድማማቾች እንደሆኑ ህልሙን ስለማይደግፈውና ስለሚቃወመው ግን ለአመታቶች ያክል ከቤቱ ተነጥሎ በመውጣት ብቻውን ሊኖር ችሏል። አሁን ላይም ፕሮፌሰሩ ካሁን በኋላ ከሱ መሸሽ እንደማይገባው ህልሙን አሳክቶና የሚፈልገውን ስራ ይዞ ካሳየው ካሁን በኋላ እየደገፈው ከጎኑ እንደሚቆም ቃል ገብቶለታል። ካላሳካው ግን ከሱ ጋር አብሮ ለመስራት ይገደዳል። እቤትም ሲመለስ ኬንያን ግን ሶፋው ላይ ተኝታ ያገኛት ሲሆን አቅፎ ወደ መኝታ ክፍሏ ሲያስገባትና ከሰዓታቶች በኋላ ስትነቃ ግን ከጎኗ አቅፏት ተኝቶ ነበር ያገኘችው። ቀን ላይ በሰጠችው የእንቅልፍ ኪኒን አማካኝነትም ይህንን ድርጊት የፈጸመ ሲሆን እስኪነጋ ድረስ በእንቅልፍ ልቡ ሲጓዝና እሷም እንዳይጎዳ እየጠበቀችው ስታነጋ ይታያል። አጋጣሚውን ተጠቅማ ግን ያለችውን ነገር በሙሉ እንዲፈጽም በማድረግ አንዴ ለምታሳተመው መጽሐፍ እንዲጠቅማት ስትስለውና አንዴ ደግሞ እንዲያቅፋት እያደረገች ስትደሰት ይታያል። አብራው በምትቆይበት በጥቂት ቀናቶች ውስጥም ደብቆት ይዞት የነበረውን ሚስጥር ልታውቅበት የቻለች ሲሆን ይህም ነገር በእንቅልፍ መድኃኒቱ አማካኝነት ሳይሆን ሁሌም ማታ ማታ በእንቅልፍ ልቡ ከአልጋ ወርዶ የመንቀሳቀስ ችግር እንዳለበት ነው። አንድ ቀን ላይ እንኳን መሬት ላይ ተኝቶ ታገኘውና ልትረዳው እየሞከረች እያለ ተያይዘው ወደ አልጋው ሲወድቁና በድንገት ሲሳሳሙ እሱም ከእንቅልፉ ባኖ ሲነቃ ይታያል። የዛኑ ቀን ላይ ወንድሙ ኪጂያንግ እንዲዝናኑ ጠይቋት ከቤቱ pick ያደረጋት ሲሆን እሱም በቀረቤታቸው ፍቅረኛሞች እንደሆኑ ገምቶና በፊቱ ላይ የቅናት ስሜት እየታየበት ወደ ቤቷ ተመልሳ እስክትገባ ድረስ በድብቅ ሲከታተላት አብረውም እንደሚኖሩ ካረጋገጠ በኋላ ተናዶ በ30 ደቂቃ ውስጥ ወደ ቤቱ ተመልሳ እንድትመጣ ያደርጋትና በእንቅልፍ ልቡ ስለተፈጠረው ክስተትም ሆነ ስላለበት ችግር አንድ በአንድ ሲነግራት እንዲሁም ሳያስነቃ አብሮሽ የሚኖረው ሰው ፍቅረኛሽ ነው ወይ በማለት ሲጠይቃት አሪፍ የተባለ ጓደኛዋ እንደሆነ በገንዘብ እየረዳት አብረው እንደሚኖሩ ነግረዋለች። የሰማው ነገር እንዲደሰት ቢያደርገውም የዛኑ ቀን ላይ ግን በእንቅልፍ ልቡ በግዴታ ጎትቶ እጇን ካልጋው ያስወርድና እንዳትገቢ ብሎ ከልክሏት ወደ ነበረው ሚስጥራዊ ክፍል በማስገባት አንድ በአንድ የደበቃቸውን እቃዎች ሊያሳያት ችሏል። ካለበትም የስራ ጭንቀት እንዲላቀቅ እንዲዝናና ሀሳቧን ያቀረበች ሲሆን በትግል አሳምነውና በቀጣዩ ቀን ላይ የነበሩትን ስራዎች ሰርዞ ከከተማ ለቀው በመውጣት ቀኑን ሙሉ እየተዝናኑ ሲያሳልፉና ለእሷ ሲል የማይፈልጋቸውንም ነገሮች እንደወደዳቸው በማስመሰል ሲፈጽምላት ይታያል። እንዲሁም ፓርክ ውስጥ እያሉ በድንገት ሊስማትም ችሏል። በሚያሳዝን ሁኔታ ግን ምሽቱን እዚሁ ለማሳለፍ ቢያቅዱም አያቱ ታሞ ወደ ሆስፒታል እንደገባ ይናገረውና ተቻኩሎ ወደ ሆስፒታሉ ሲያመራና ከወንድሙ ጋርም እዛው ሲገናኝ አያትየውም በሁለቱ ወንድማማቾች መካከል እስከ ዛሬ ጸብና ቅራኔ እንዳለ ስለሚያስብ እርቅ እንዳወረዱ በተግባር ሲያሳዩትና ኬንዮን ግን በዚህ አጋጣሚ ወንድማማቾች መሆናቸውን ልታውቅባቸው ችላለች። እንዲሁም ሶስቱም አንድ ላይ በፕሮፌሰሩ ቤት ውስጥ መኖር የጀመሩ ሲሆን ኪጂያንግ ደብቋት የነበረውን ታሪኩን በሙሉ ለእሷ መናገር ይጀምርና ቤተሰቦቹ ቁጡ ሆነው ትምህርቱ ላይ ትኩረቱን እንዲያደርግ ያስገድዱት እንደነበር፣ 12 ዓመት ሲሞላው ግን እናትና አባቱ እንደተፋቱ፣ እናቱ ትታቸው ወደ አሜሪካ እንደተጓዘችና አባቱ እንኳን የገባበት ቦታ እንደማይታወቅ፣ እነሱም ከአያታቸው ጋር መኖር እንደጀመሩና ከዛ ጊዜ ጀምሮ ወንድሙም የቤተሰቦቹን ባህሪ ይዞ ቁጡ እንደሆነ ነግሯታል። እንዲሁም ወንድሙ 16ኛ የልደት ክብረ በዓል ቀኑን ሊያከብርለት በቤቱ surprise አዘጋጅቶ እየጠበቀው እያለ እሱ ግን ከጉልበተኛ ተማሪዎች ጋር ተጣልቶ ወደ ቤት እንደመጣና ይሄ ክስተት ከመጠን በላይ እንዲጣሉ አድርጓቸው ከእናቱ ጋር ለመኖር ወደ አሜሪካ እንደሄደ፣ ተመልሶ ከመጣ በኋላ እንኳን ከወንድሙ ጋር በድጋሚ እንዳልተገናኘ ነግሯታል። እሷም ከንግግሩ ዛሬ የልደት ክብረ በዓል ቀኑ እንደሆነ መረዳት በመቻሏ ከፕሮፌሰሩ ጋር ስለ ጉዳዩ ትነጋገርና ባልጠበቀው መልኩ ማታ ወደ ቤት ሲገባ በድንገት surprise ልታደርገው ችላለች። ወንድሙም ወደ ሚስጥራዊ ክፍል እንዲገባ የልደት ስጦታ በማለት የፈቀደለት ሲሆን እሱም ወደ ውስጥ ገብቶ ሲመለከት ሁሉም የድሮ እቃዎቹና ድሮ ላይ ይጽፋቸው የነበሩት የኮሚክ መጽሐፎችም ሳይቀሩ አንድ በአንድ ልክ እንደ ማስታወሻነት ተቀምጠው ነበር። ከዚህም ክስተት በኋላ ቀናቶች እየተቆጠሩ መምጣት ጀመሩ። በተፈጠሩት ክስተቶች አማካኝነትም በሁለቱ ወንድማማቾች መካከል ያለው ቅራኔ የጠፋ ሲሆን ጭራሹኑ ኪኒዮን በምትሰራበት የኮሚክ መጽሐፍ ህትመት ድርጅት ውስጥም ስራውን ሊጀምር ችሏል። በአጋጣሚም ለመዝናናት ከከተማ ወጥተው ስለነበር አመሻሽ አካባቢ ካምፕ አድርገው እሷ ድንኳን ውስጥ ጋደም ብላ እያለ ፕሮፌሰሩ ያንሽን ካጎቱ ልጅ ጋር እየተነጋገረ እሱ ስሜቱን የሚደብቀውንና የሚዋሸውን ሰው ከመጠን በላይ እንደሚጠላ ሲናገር በአጋጣሚ ትሰማና ከዚህ ቀደም ዋሽታው ስለነበር እንዳይተዋት መፍራት ጀምራለች። እነሱ ብቻ ሳይሆኑ ድሮ ላይ ከዳት የነበረችዋ ሚስሉም ብትሆን ከእነሱ company ጋር አንድ ላይ መስራቷን የጀመረች ሲሆን እሷንም ድሮ ላይ ላደረገቻት ነገር በሙሉ ይቅርታ ጠይቃት ዳግም ከእሷ ጋር ጓደኝነትን ለመመስረት ስትሞክርና አሁን ላይ ኪሚዮን ከፕሮፌሰሩ ጋር ያላት ጓደኝነት ወደ ፍቅር ግንኙነት ሊቀየር ችሏል። አብረው መሆናቸውንም ታናሽ ወንድሙ ሳይቀር ሊያውቅበት የቻለ ሲሆን ምንም ያክል የፍቅር ስሜት ቢኖረውም እሷ ግን ከሱ በላይ ፕሮፌሰሩን በመምረጧ ሊቃወማቸውም አልወደደም። እሷንም ለመርሳት ፍላጎት እያሳየችው ከነበረችው ሚስሉ ጋር እየተቀራረበ መምጣት ጀመረ። ኪሚዮንግ ደግሞ ለፕሮፌሰሩ ገና ለመጀመሪያ ጊዜ በውሻው አማካኝነት ሲተዋወቁ አይታው ከሱ የአይን ፍቅር ይዟት እንደነበር አጋጣሚውንም ወደ ስራ በመቀየር ታሪካቸውን በመጽሐፉ ላይ እንደጻፈችው የነገረችው ሲሆን እሱም ዋሽታው ስለነበር ከመናደድ ይልቅ በተቃራኒው መጽሐፉን ጨርሳ ለአንባቢዎች ይፋ ባደረገችበት የምርቃት ፕሮግራሙ ቀን ላይ በድንገት ተገኝቶ ለታዳሚዎችና ለጋዜጠኞች ታሪኩ የሁለቱ መሆኑን ይፋ ሊያደርገው ችሏል። በፊልሙም የመጨረሻ ትዕይንት ላይ ባልጠበቀችው መልኩ በድንገት ተንበርክኮ የጋብቻ ጥያቄን ሲያቀርብላት እሷም ደስተኛ ሆና ተቀብላው ከወራቶች በኋላ በትዳር ሲጣመሩ እያየን እይታችንን እዚህ ላይ እናበቃለን። ቤተሰቦች፣ Be With You የተሰኘው የ2020 የቻይናዎች ተከታታይ ድራማ ይህንን ይመስል ነበር። ከተመቻችሁ ቪዲዮ like፣ ለዚህም ሆነ ለሁለተኛው ቻናላችን አዲስ ከሆናችሁ subscribe በማድረግና ሀሳብ አስተያየታችሁን በ comment section ላይ እያስቀመጣችሁልን በቀጣይ ለየት ባለ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።